ሰላም፣ እንዴት ናችሁ? ደህና ዋላችሁ። Oatmeal፣ የ oatmeal አጥሚት በቤታችን እንዴት እንደምንሰራ፣ የ oatmeal ዱቄት ኢትዮጵያ ማምጣት የለብንም። ይሄ ግማሽ cup oatmeal ነው። Old fashion የሚለው በጣም ወፍራሙ ትንሽ ሞቅ ሞቅ አድርገውና አሳያችኋለሁ። ሌላውን step ትንሽ ሞቅ ሲል ጥሩ ነው። ውሃ ያነሳል። ቶሎም የምንቀቅለው ከሆነ ቶሎ የመብሰል ጸባይ ያለው ይላሉ። ትንሽ ሞቅታ ነው። ይኸው በደንብ ሞቅ ብሏል። ትንሽ የሽታ የመሽተት ጸባይ ያለው፣ አልበሰለም፣ ሞቅታ ነው። በደንብ ሞቅ እስከሚል ነው። ይቅርታ በጮኩት። አሁን ይሄን ውሃ እንዘፈዝፈዋለን። 2 cup ውሃ አለኝ ከዚህ፣ ያኛው ግማሽ ሰማችሁት፣ ሞቅታለሁ። የተጠቀለለ ካለ እንደዚህ ላማስለውና ከዛ ከድኜው 30 ደቂቃ ቆያለሁ። ጊዜ ከሌለን ነው 30 ደቂቃ። አንድ ሰዓት 2 ሰዓት ብናቆየው፣ እንዲያውም ማታ ከሆነ የምናዘጋጀው ጠዋት ተነስተን ብንዘፈዝፈው ጥሩ ይሆናል። ግን ይሄ ጥሩ ነው። አሁን ሞቅ ስላረኩት ቶሎ ይርስልናል እና ስኳር የሌለውን ተጠቀሙ እናንተ። ቆዩኝ እስከሚርስ አንድ 30 ደቂቃ። ሰላም፣ እንዴት ናችሁ? ይሄው እንትናችን እንደዚህ ብሎ ቆንጆ ሆኖ ርሶልናል። ያስታውቃል እንደራሰ። አሁን መፍጫ እዚህ ጋር ልገለብጠው ነው፣ ወደ መፍጫችን ማለት ነው። ይሄ ቅድም ትንሽ አመስ አመስ ያደረኩት እንዲህ ቶሎ እንዲበስል ይረዳናል ማለት ነው። Okay፣ ውሃውን ጭምር ነው የምንጠቀመው፣ ውሃውን አንደፋውም። ቆይ አንዴ ጠብቁኝ። ይኸው ገልብጨዋለሁ። ከዛ ምን እንጠቀማለን? ውይ ይቅርታ በጣም እንትን ይሄ ይታያል። የአብሽ ዱቄት ነው። ጥሬውን መጠቀም ትችላላችሁ። ጥሬውን ግን ምን ታረጉታላችሁ? መጀመሪያ ይሄን ከመዘፍዘፋችሁ በፊት አፍሉት፣ ወይ አፍሉት ወይ ዘፍዝፋችሁት ለ3 ሰዓት ምናምን ይቆይና አለቅልቃችሁ ጥሬውን ማለት ነው። ከዛ ይሄን እንትኑን ትዘፈዝፉበታላችሁ። እንደዛ ማድረግ ትችላላችሁ። የማይደብራችሁ ከሆነ አብራችሁ አፍልታችሁ ጥሬውን በትናችሁ ከእንትኑ ጋር በኋላ በወንፊት ማጥለልም ይቻላል። ይሄ ይኸው ሽንኩርት፣ ነጭ ሽንኩርትና ጅንጅብል አለ፣ አብሬ ፈጨዋለሁ ማለት ነው። ጅንጅብሉና ነጭ ሽንኩርቱ፣ በተለይ ጅንጅብል በጣም ቆንጆ ያደርገዋል። ከዛ ጣዕሙም በጣም አሪፍ ነው፣ ትወዱታላችሁ። አሁን ስለሚጮህ ቆዩኝ ልፍጭ። ይሄው ይቅርታ ደፋ እንትኑ ጋር የነበር ከዚህ አይዶ ነው ሳጥበው ቆሻሻ ነበር መሰለኝ። ከዛ በወንፊታችን እናጠለዋለን። ካልፈለጋችሁ አለማጥለል ትችላላችሁ። የሚጠለው ነገር ጅንጅብሉ ካልሆነ የ oatmeal ኡ ምንም ብዙ የሚደብር ነገር የለውም። ያው ከዛ እንዲህ እናስለቅቀዋለን። ቆይ እንጥላል። ይሄው እንደዚህ ብሎ ጠለለልን። ይሄ ነው ቆሻሻ ወይም እንዳተላ ነገር የምንለው ያለው። አሁን ይሄን ውሃ አፍልተናል። ከዚህ ከፈላው ውሃችን እንቀላቅልና ውሃ ጥጄ እዚህ አፍልቻለሁ። ያፈላሁት ውሃ፣ ይሄ የፈላው ውሃ 2 cup ነው። ጨምረውና እንዳይጓጉልብን ቶሎ ቶሎ መጀመሪያ እናማስለዋለን። አንዴ ከፈላ ምንም አይ ይኸው አለቀለኩት። ያን ብል እንዲያረኩበትንም ይሄኛው ነው።
ይሄው እንደዚህ ብሎ ቆንጆ ሆኖ እየተፈለቀለቀ እየፈላልን ነው። በጣም ያምራል፣ ወፍሯል። ይብሰል ትንሽ። ይኸው አጥሚታችን ደርሷል። ገለብጠዋለሁ። ከዚህኛው ገልብጬ ላሳያችሁ። በጣም ቆንጆና ወፍራም የሆነ፣ ይቅርታ ልክደ ነው። ይህን የመሰለ ቆንጆ አጥሚት ከ oatmeal ሳናስፈጭ፣ ዱቄት ሳያስፈልገን በጣም ለጤናችን ጠቃሚ ነው። ለብዙ ነገሮች ይጠቅመናል። በተለይ እንደዚህ አጥሚት አድርገን መስራት የተቆላው ትንሽ ሞቅ ሞቅ ያደረጋችሁ ቶሎ እንዲበስል ይጠቅመናል ማለት ነው። በቃ ይሄ በጣም በፈጣኑ ፈጣን የሆነ አጥሚት ነው። ቁመን ስናማስል ከድነን እሳት ቀንሰን ምናምን እንዳገር ቤቱ የለም። ይሄ በጣም ቆንጆ ነው። Taste ኡም ቆንጆ ነው። የጅንጅብል አብሽ በጣም ትወዱታላችሁ፣ ሞክሩት። በጅንጅብል፣ I mean አጥሚት ይቅርታ፣ የጅንጅብልና የነጭ ሽንኩርት አጥሚት በጣም ነው የምትወዱት። እኔ ወደዋለሁ። አጥሚት እንዲያውም ብዙ እኔ አልወድም። ልጅ ወልጄ ነው ያስለመዱኝ በግድ ጓደኞቼ፣ ጎረቤቶቼ እና ያው በዚህ ወድጀዋለሁ። ይሄ ያለበት ጅንጅብልና ይሄ በቃ እንደዚህ የቅመም አጥሚቶች ማለት ሀገር ቤት እናቴ ትሰራለች በጅንጅብል፣ በነጭ ሽንኩርት ሳይሆን በጅንጅብል። ግን ይሄ ቆንጆ ነው፣ በጣም ትወዱታላችሁ ብዬ አስባለሁ። እኔ ወድጀዋለሁ፣ ስለምወደው ነው። አሁን ክረምትና ብርድ ስለሆነ እንደዚህ ተጠቀሙ። በተለይ ራት ይሆነናል። ይሄ በጣም ቆንጆ ነው፣ ለራታችን ጠቃሚ ነው። ክብደትም ይቀንሳል። ራት በተለይ ምንበላ ሰዎች ካለን ለራት ይሆነናል። ራት ምግብ እንጀራ፣ ምን ምን ሌላ ምግቦች ከባድ ምግቦችን ከምንበላ ይሄን ብንጠቀም ጥሩ ነው። የራት ቦታን በጣም በጤንነታችን በተጠበቀ መንገድ ራት ይሆነናል። ቆንጆ ነው። ይሄን ይመስላል። ሰላም ሆኑልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሰላም። Share አርጉት። Bye።